ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። የዛሬ የግንቦት 17 2014 ዓ.ም ሁለት መረጃዎችን አጠር አድርጌ ወደ እናንተ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁን በመቆየት እንዲሁም ቪዲዮን like በማድረግ ተባበሩ ላለሁ። እንግዲህ ተባበሩ አይደል የሚባለው፣ ያው ልመና አይደለ። ሁለት መረጃዎች ናቸው የማጋራችሁ። አንደኛው ከሪያድ ኤምባሲ ያገኘሁት ነው። ሁለተኛው እንደገና ደግሞ ዛሬ የተደረጉ በረራዎችንና ጠቅላላ ወደ ኢትዮጵያ ምን ያህል ሰውስ ገብቷን የሚለውን የምነግራችሁ ይሆናል ማለት ነው። በርካታ ቁጥር ያላችሁ ዜጎች የፓስፖርት ኮፒያችሁን ለኤምባሲው የቆንስላ ክፍል በመስጠት ወደ ሀገር ለመግባት ወረፋ ስትጠባበቁ የቆያችሁ መሆኑ የሚታወቅ ነው ይላል። በዚሁም መሰረት ከቀን 16 ሁለተኛ ወር 2022 እስከ ቀን 22 02 2022 ጊዜ ውስጥ ፓስፖርት ኮፒ የሰጣችሁ በሙሉ ነገ ሐሙስ በቀን 26 05 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ በምንኖርበት ሀገር ሰዓት 80 ላይ መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እንጠቁማለን ይላል። እንግዲህ እናንተ ነገ ሐሙስ በ26 05 2022 የምትሄዱት የፓስፖርት ኮፒያችሁን የሰጣችሁበት ቀን ከ16 ሁለተኛ ወር 2022 ጀምሮ እስከ 22 02 2022 ድረስ የሰጣችሁ ናችሁ ማለት ነው። እናንተ ነገ ከጠዋት 2 ሰዓት በመሄድ አሻራ እንድትሰጡ እላለሁ ማለት ነው። ሌላኛው እንግዲህ የዛሬ በረራ በተመለከተ ነው። የዛሬ በረራ እንግዲህ ዛሬ በጠቅላላ 1088 ኢትዮጵያውያን ከሳውዲ አረቢያ ወደ ኢትዮጵያ መግባታቸው ይፋ ተደርጓል ማለት ነው። በአንድ ቀን በረራ ነው። ይሄም ማለት እንግዲህ 229 ህጻናት ናቸው። የዛሬው በረራ ህጻናቶች በብዛት ያሉበት ነው። 229 ህጻናትም ወደ ሀገራቸው መመለሳቸው ታውቋል ማለት ነው። ዛሬ ግንቦት 17 ቀን 2014 ዓ.ም በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1088 ኢትዮጵያውያን ወደ ሀገራቸው መግባታቸው ታውቋል። ከነዚህም ውስጥ 149 ሴቶች፣ 229 ህጻናትና 710 ወንዶች መሆናቸው ይታወቃል። ለተመላሽ ዜጎችም ተገቢው ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የመቆያ ማዕከል እንዲሄዱ ተደርጓል ይላል። እንግዲህ ያገኘነው መረጃ ይህንን ይመስላል። እስካሁን በጠቅላላ እንግዲህ ወደ ኢትዮጵያ ገቡ የተባለው 27956 ዜጎች ናቸው ማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ። እኔም ጆሲ ነበርኩ ከጆሲ ሚዲያ። መልካም ምሽት።